ተግባራት ይኖሩናል ማለት ነው። በከተማ ደረጃ የመጀመሪያው የሚሆነው የመከላከያ ሰራዊቱን አለንልህ የሚለውን የሀሳብ ድጋፍ የሚያሳይ ማለት ነው። የመከላከያ ሰራዊቱን ልዕልና የማስጠበቅ ኃላፊነትን ለመግለጽ እኔም ከጎንህ ነኝ አለሁ እንደደገፍ አለሁኝ የሚል መልእክት ያላቸው የህዝብ ሰልፎች በሁሉም ክፍለ ከተሞቻችን የሚከናወኑ ነው የሚሆነው ማለት ነው። ስለዚህ በህብረተሰቡ ጥያቄ ሰልፍ ፍጹም ሰላማዊ እንዲሆንልን ጭምር ራሱ የከተማው የጸጥታ ብሎ የህብረተሰብ ክፍል ደግሞ ሰላማዊ ሰልፉ በሰላም እንዲጠናቀቅ ከሚያደርገው ትብብር ባሻገር ራሱን ከኮቪድ ስርጭት የሚከላከል ቅድመ ጥንቃቄዎችን ጭምር አብሮ እንዲያደርግልን ጥሪያችንን እናስተላልፋለን ማለት ነው። ከዚህ የሞራል ወይም የሀሳብ ድጋፍ ከምናደርግበት የሰላማዊ ሰልፍ ንቅናቄ ባሻገር ደግሞ የድጋፍ የአይነት ወይም ደግሞ የገንዘብ ድጋፍ፣ የቁሳቁስ ድጋፍ ይኖረናል ማለት ነው። ስለዚህ ይህንን የቁሳቁስና የገንዘብ ድጋፍ ለማድረግ ደግሞ በቀረበው የህብረተሰብ ጥያቄ መሰረት በአንድ ማዕከል የማቀናጀት እና ደግሞ ቦታው ድረስ የሚደርስበትን ስልት የመቀየስ ኃላፊነት ያስተዳደሩ ነው የሚሆነው ማለት ነው። ይህንንም በተመሳሳይ ለመመለስ እንዲያስችለን በሁሉም ክፍለ ከተሞቻችን ይህንን የሚመራ ኮሚቴ አዋቅረን ወደ ስራ ገብቷል ማለት ነው። ማዕከል ተሰብስቦ ወደ ቦታው የሚደርስበትን ስልት እናመቻቻለን ማለት ነው። ከዛ ባሻገር የገንዘብ ድጋፍ ለሚያደርጉ ወይም ደግሞ የገንዘብ ድጋፍ ለማድረግ ለሚፈልጉ ነዋሪዎቻችን ደግሞ ለዚህ ፕሮግራም ተብሎ የተከፈተ የባንክ አካውንት አለ። ይሄን የባንክ አካውንት በ social media የምንገልጽ ነው የሚሆነው፣ ህጋዊ በሆነው በእኛ ድረገጽ ላይ የምንገልጽ ነው የሚሆነው ማለት ነው። ስለዚህ ለዚህ ተብሎ በተከፈተው አካውንት ላይ ገቢ እንዲያደርጉ ነው የምናደርገው የሚሆነው ማለት ነው። በዚህ ድጋፍ ከመከላከያ ሰራዊታችን ጎን ሆነው የመጀመሪያውን ችግር አብረው እየተጋፈጡ ያሉ በአጎራባች ክልል የሚገኙ ሚሊሻዎችና የተለያዩ የህብረተሰብ ክፍሎች አሉ ማለት ነው። ለምሳሌ በአማራ ክልል፣ በአፋር ክልል፣ በቤንሻንጉል፣ በሌሎችም ይህንን ከመከላከያ ሰራዊቱ ጎን ሆነው አብረው እየተጋፈጡ ያሉ አካላትንም ጭምር የሚዳስስ ነው የሚሆነው። የቁሳቁሱም የገንዘቡም ድጋፍ እነሱንም የሚያካትት ነው የሚሆነው። በዚህ የቁሳቁስ የገንዘብ ድጋፋችን ውስጥ ሌላኛው ስጦታ ብለን የምናስበው ያው ክቡር የሆነው የሰው ልጅ ስጦታ የደም ልገሳ ነው ማለት ነው። ስለዚህ በከተማ ደረጃ ከዚህ ቀደም እንደታዘባችሁት በሁሉም አካባቢዎች በተናጠል በቡድን እየተሆነ የመከላከያ ሰራዊቱን ድጋፍ ለመግለጽ የሚያስችል የደም ልገሳ ፕሮግራሞች ሲከናወኑ ቆይቷል። አሁን ከተማ አስተዳደሩ የሚያደርገው ይህንን የማስተባበር የማቀናጀት እና ከደም ባንክ ጋር በጋራ በመሆን የተደራጀ ስራ መስራት ነው የሚሆነው ማለት ነው። ስለዚህ በነገው ዕለት የደም ልገሳ ፕሮግራም የምናከናውን የሚሆነው ማለት ነው። በዚህ የደም ልገሳ ፕሮግራም በርካታ ዜጎች የሚሳተፉ ነው የሚሆነው። በማዕከል ደረጃ የሚደረግ የደም ልገሳ ፕሮግራም ነው የሚሆነው። ቋሚ ስራችንን ቢሆን ይህንን አስመልክቶ ደግሞ በወቅቱ የተዘጋጀ የደም ልገሳ ፕሮግራም እንደሚሆን ታሳቢ ይደረግ ማለት ነው። ስለዚህ ከሀሳብና ከሞራል ድጋፉ ባሻገር የአይነት ድጋፎቻችንም እነዚህ ናቸው የሚሆኑት ማለት ነው። ሌላኛው በተለያየ የሙያ ዘርፍ ውስጥ የሚገኙ አካላቶች ሰራዊቱን ለማገዝ ለምሳሌ የሕክምና ባለሙያና ሌሎች ቴክኒካዊ እንትን ያላቸው አካላቶች ሰራዊቱን ለማገዝ ፈቃደኝነታቸውን እየገለጹ ያሉበት ሁኔታ ስላለን ጭምር እነዚህን አካላት የሚያስተባብር ራሱን የቻለ ስልት የምንቀይስ ነው የሚሆነው ማለት ነው። በተለያዩ ዘርፎች ያሉትንም አካላት የምናካትት ይሆናል። ስለዚህ ይህ የህወሓት የዘረፋና የማፊያ ቡድን ስልጣኑን የለቀቀው በዲሞክራሲያዊ ትግል ተሸንፎ ነው የሚለው የመልእክታችን ማዕከል የሚሆነው ማለት ነው። ስለዚህ ህብረተሰቡ ይሄንን ጠንቅቆ ተረድቶ አሁንም እየተዋደቀ ያለው ከቻለ ስልጣኑን ለማስመለስ ነው፣ ካልቻለ ደግሞ እኔ የማልመራው ሀገር መኖር የለበትም የሚል ሀገር የማፈራረስ ተልዕኮ ይዞ ነው ማለት ነው። ስለዚህ ይህንን ማክሸፍ መቻል ይኖርብናል። ህገ መንግስታዊና ዲሞክራሲያዊ ትግላችን ወደ ተደራጀ ሁኔታ መግባት መቻል አለበት። ለህዝብ ጥቅም፣ ለሀገር አንድነት የሚቆመው ስብዕናችን ከምን ጊዜውም በላይ ተጠናክሮ መቀጠል መቻል አለበት ማለት ነው። ይህንን ችግር በጋራ ተደጋግፈን ተቀናጅተን የምንወጣው ነው የሚሆነው ማለት ነው። ስለዚህ ሁሉም የህብረተሰብ ክፍላችን የመረጃ ምንጩን ማድረግ ያለበት የሚመለከተውን አካል ብቻ ይመጥን መደራጀት፣ መቀናጀት፣ መሰባሰብ ይኖርብናል በዚህ ሰዓት ማለት ነው። እሺ፣ ይሄ የመጀመሪያው እንትን በመግለጫ ላይ እያዳመጣችሁ ከነበረ የአጠቃላይ ሰላማዊ ሰልፉ ጥያቄ መነሻ ህብረተሰቡ ነው። ስለዚህ ህብረተሰቡ ሀሳቡን ድጋፉን ከመከላከያ ጎን መሆኑንና በህወሓት የተሰነዘረው ጥቃት መወገዝ እንዳለበት ተደጋጋሚ በደብዳቤም በአካልም እዚህም ድረስ ጭምር እየመጡ የሚጠይቁን አካላት አሉ ማለት ነው። ይህንን ጥያቄ ከማንሳት ባሻገር ደግሞ በግልም ይሁን በቡድን ይሁን ይኖራል።